ምክረ ቅዱሳን። የልብ ድንግልና። በሶርያ ቅዱሳን አባቶች። እንደ ሶርያውያን ቅዱሳን አባቶች አስተምህሮ ሶስት አይነት ድንግልናዎች አሉ። አንደኛው ድንግልና ውጫዊና ወይም ስጋዊ ድንግልና ነው። ሁለተኛው ድንግልና ልብንና ነፍስን ንጹሕ በማድረግ የምናገኘው ድንግልና ነው። ሶስተኛው ድንግልና ደግሞ በይበልጥ ከሁለተኛው ድንግልና ጋር የተዛመደ ነው። ከመንፈሳዊ ገለጻው ጋር አብረን እንሆን ዘንድ እግዚአብሔር ይፍቀድልን። ውጫዊ ወይም ስጋዊ ድንግልና። ይህ ድንግልና እንደው በተፈጥሮ የሚሰጥ እንጂ መልካም ስነ ምግባር ስላለን ወይም ስለሌለን የሚሰጠን ድንግልናም አይደለም። ይህ ድንግልና በመንፈሳዊ መመዘኛ ሲመዘን ጥገኛና እንደ ሰውየው መንፈሳዊነት የሚወሰን ነው። አንድ ሰው በስጋ ድንግል ሆኖ ነገር ግን ኃጢአትን የሚፈጽም ከሆነ የእርሱ የስጋ ድንግልና ከቅጣት አያድነውም። ስለዚህም ነው የዚህ ድንግልና መንፈሳዊ ዋጋ እንደ ሰውየው መንፈሳዊ ምልልስ ይወሰናል ወይም ጥገኛ ነው መባሉ። ስጋዊ ድንግልና አንዴ ከተገሰሰ ድጋሜ የምናገኘው ድንግልና አይደለም። ይህ ጠባይ ግን በውስጣዊ ድንግልና ላይ አይታይም። እንዲህም ስለሆነ የሶርያ ቅዱሳን አባቶች ለአምላካቸው ምስጋናን ያቀርባሉ። የአንጾኪያው ቅዱስ ይስሐቅ ጌታ ሆይ ልክ አዲስ እንደተወለደ ሕፃን እንደገና ፈጥረኸኝም ምነው ድንግል ባደረግከኝ ብሎ ለሚመኝ ለአንድ የአሕዛብ ባለቅኔ ሲመልስ ለዚህ ባለቅኔ እንዲህ ብላችሁ መልሱለት፣ ይህን ጥያቄህን መፈጸም ለክርስቶስ ይቻለዋል በሉት ይለናል። አስከትሎም ክርስቶስ አሮጌውን ማንነታችንን በጥምቀት ድንግል አድርጎ ይፈጥረዋልና እናንተ ሕዝቦች ሆይ ኑ እንደገና ታድሳችሁ ደናግላን ትሆኑ ዘንድ ወደ እርሱ ጥምቀት ቅረቡ በማለት ይሰብካል። እናንተ ሕዝቦች ሆይ ኑ እንደገና ታድሳችሁ ደናግላን ትሆኑ ዘንድ ወደ እርሱ ጥምቀት ቅረቡ። ጥምቀት በድንግልና ደናግላንን የመውለድ ድንቅ የሆነ ብቃት ያላት ናት። ይህን አስመልክቶ ቅዱስ ዮሐንስ ከማኅፀን ውጭ የሚፈጸመው ይህ ልደት እንዴት ድንቅ ነው! ከእናት ማኅፀን ውጭ የሚፈጸም እርግዝና እንዴት ግሩም ነው! በተራክቦ ወደዚህ ዓለም የመጣ ሰው በጥምቀት ድንግል ሆኖ ዳግም ይወለዳል ይለናል። እንዲሁ ይህ ቅዱስ ጥምቀት ውስጣዊ ድንግልናን እንደሚያሰጥ ሲጽፍ በጥምቀት እርኩሳን ያለ አንዳች ነቁጥ ንጹሐን ይሆናሉ፣ ዘማውያንም እንደገና ተሰርተው ድንግልናን ይሸለማሉ። ምዕመናን ከሁለቴ በላይ ይወለዳሉ። በተፈጥሮ የነበራቸውን ድንግልና ላጠፉ ወገኖችም ወደ ቀድሞ ድንግልናቸው ይመለሱ ዘንድ በፈቃዳቸው የሚያገኙት ድንግልና ይህ ነው። ይህ በፈቃድ የምናገኘው ድንግልና በተፈጥሮ ከምናገኘው ድንግልና ይልቃል። ይህ ድንግልና በተፈጥሮ የሚገኘውን ድንግልናን የሚተካ የድንግልና ማህተብ ነው። ጌታ ሆይ ሁለቱንም አይነት ድንግልናን አጥቼ እንዳልጠፋ ከስጋዊ ድንግልና ይልቅ ጌታ ሆይ የስጋ ድንግልና ከአንተ ዘንድ ብቻውን ዋጋ እንደሌለው አስተውያለሁና የልቦናን ድንግልናን ስጠኝ። ለኃጢአት ባሮች ሆነን በነበርነው መካከል በመወለድ የኃጢአት ቁስላችንን የፈወስክልን ጌታችን ሆይ ክብር ምስጋና ለአንተ ይሁን። በአንተ በጎ ፈቃድ እኛን ደናግላን አድርገህ ዳግም እንደምትፈጥረን በአንተ እናምናለን ይላል ቅዱስ ይስሐቅ ዘአንጾኪያ። በማቴዎስ ወንጌል ምዕራፍ 25 ላይ ስለ አምስቱ ሰነፎች ደናግላን የተጻፈውን ቅዱስ ይስሐቅ ሲተረጉም እንዲህ ብሏል። እነዚህ አምስቱ ሰነፎች ደናግላን ስለምን ወደ ጌታ ሰርግ አልገቡም? ምንም በሥጋ ደናግላን ቢሆኑ ፍቅር ስለሌላቸው አይደለምን? ሰይጣን የራሱ የሆኑ ደናግላንና የትህርምት ሕይወትን የሚመሩ ደቀ መዛሙርት አሉት። እነዚህ ከልጅነት እስከ እውቀት የሥጋ ድንግልናቸውን ጠብቀው የሚኖሩ ናቸው። የሥጋ ድንግልና ብቻውን አንተን ወደ እግዚአብሔር ሊያቀርብህ አይችልም፣ ኤልያስን የመሰለ የድንግልና ሕይወት እንጂ። ወዳጄ ሆይ፣ ይህ አይነት ድንግልና አንተን በክንፎች ተሸክሞ ወደ ላይኛዎቹ መንፈሳውያን ፍጥረታት ዘንድ ያደርስሃል። አፍራትም ማንም የድንግልናን ሕይወት ቢወድ የኤልያስን ፈለግ ይከተል በማለት አስቀድሞ ጽፏል። ቅዱስ ይስሐቅ ዘአንጾኪያ በድንግልና ሕይወትና በጋብቻ ሕይወት መካከል ያለውን እውነተኛ አንድነት ሲገልጽ ጋብቻ የድንግልና ሕይወትን የሚያጠፋም አይደለም። እንደ እግዚአብሔር ፈቃድ በተፈጸመ ጋብቻ ውስጥ የሚፈጸመው ተራክቦ ድንግልናን አያጠፋም። የድንግልና ሕይወትን የሚያጠፋው በሴሰኝነት ከሕጋዊ ጋብቻ ውጭ የሚፈጸም ተራክቦ ነው። የሰው ልጅ ሕግን ቢፈጽም የጽድቅን አክሊል ይቀዳጃል። ነገር ግን በኃጢአት ምክንያት ውርደትን ይሸከማል። ከሕግ ውጭ የሚፈጸም ተራክቦ ድንግልናን ያጠፋል። በሕግ ከሆነ ሁሉም የተባረከ ነው፣ በረከቱም ልዩ ነው። ቅዱስ ይስሐቅ። ነጻ ፈቃዳችንን ተጠቅመን ገንዘባችንን የምናደርገው ድንግልና ቅዱስ ይስሐቅ ውስጣዊ ድንግልና የሚለው ሌሎች ሶርያውያን ጸሐፍት ዕንቁ ብለው ጠሩታል። ይህን አስመልክቶ ሲሄዶና እንደሚከተለው ያስተምራል። የድንግልና አክሊል እንደ እውነቱ ከሆነ ታላቅ የሆነ የድል አክሊል ነው። ምክንያቱም እርሱን ጠብቆ ለመቆየት ሲባል የሚደረገው ተጋድሎ ታላቅ ነውና፣ ይህ ተጋድሎ የሚደረገው ውስጣዊ ድንግልናችንን ለማጥፋት ሁልጊዜ ከሚተጋው ሰይጣን ጋር ነውና። ይህ ውድ የሆነ ዕንቁህን ለመጠበቅ በጽናት ሆነህ ተጋደል። ምክንያቱም ከአንተ ለመንጠቅና ለማጥፋት የሚተጉ በቁጥር እጅግ የበዙ ጠላቶች አሉብህና። ጌታችን መድኃኒታችን ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል እንዳለ፣ ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል። እነዚህ ጠላቶችህ የሥጋ ድንግልናህን ብቻ ለማጥፋት የሚተጉ አይደሉም፣ የልብህንም ድንግልና ጭምር እንጂ። ይህ ተራክቦ ከተቃራኒው አካል ጋር በመቀራረቡ የሚፈጠር ተራክቦ አይደለም፣ ወይም ድርጊቱ በተግባር የሚፈጸም አይደለም። ነገር ግን የሰውነት አካላችን ተራርቀው ሳለ ተግባራዊ ተራክቦ ሳይፈጸም ድንግል ሳለን የሚፈጸም ነው። ውጫዊ ድንግልናችንን በዝሙት ስናጠፋ እኛን ከክብር እንዲያሳንሰን እንዲሁ በልብ ውስጥ በሚፈጸም ተራክቦ ሰውነታችን በኃጢአት ምክንያት ትረክሳለች። ስለዚህም ራሳችንን ልክ እንደ ቅዱስ ዕቃ በቅድስና ሕይወት በማመላለስ ልንጠብቅ ይገባናል። እንዲህ ካደረግን የእግዚአብሔር ማደሪያዎች ለመሆን የበቃን እንሆናለን። ስለዚህ ራሳችንን ንጹሕ በማድረግ እንመላለስ። በሥጋ በሚደረግ ተራክቦ የሚጠፋውን ድንግልና ሳይሆን በክፉ መናፍስት ምክንያት የሚፈርሰውን የነፍሳችንን ድንግልና እንጠብቅ። ይህም ድንግልና የሚፈርሰው ከክፉ የሰይጣን ሐሳብ ጋር በመስማማት ነው። ነፍሳችን ክፉ ከሆነው ከሰይጣን ሐሳብ ጋር የተወዳጀች ከሆነች ዝሙትን ከእርሱ ጋር እየፈጸመች ነው። ይህ በህቡዕ የሚፈጸም ዝሙት መጨረሻው በጥምቀት የክርስቶስ እጮኛ እንሆን ዘንድ በመንፈስ ቅዱስ የታጨንበትን ድንግልና የሚያጠፋ ነው። ሕዝበ እስራኤል በሙሴ በኩል ለእግዚአብሔር እንደታጩ፣ ነገር ግን እግዚአብሔርን ከማምለክና ሕጉንም ከመፈጸም ርቀው በድንጋይና በእንጨት ከተሰሩት ጣዖታት ጋር እንዳመነዘሩና ከእግዚአብሔር ጋር እንደተፋቱ፣ እኛም ለክርስቶስ የታጨንበትን ድንግልና ያፈረስን እንደሆነ ለክርስቶስ መሆን አይቻለንም። ስለዚህም ቅዱስ ጳውሎስ እንደ ንጽሕት ድንግል እናንተ ስለ ክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁና እንዲል፣ በሐዋርያት በኩል እኛ ለክርስቶስ ታጭተናል። ስለዚህም ክርስቶስን ሕግ በመጣስና ከእርሱ ጋር የገባነውን ቃል ኪዳን በማፍረስ ሰይጣን በልቦናችን የዘራውን ክፉ ሐሳብ የፈጸምን እንደሆነ በልባችን ከሰይጣን ጋር ዝሙትን እየፈጸምን ነው። በአራተኛው ክፍለ ዘመን በሶርያ ክርስቲያኖች ዘንድ ታዋቂ የነበረው የመቃርስ ድርሰት ላይም ልክ እንደ ሶርያውያን ቅዱሳን አባቶች ሁሉ ስለ ልቡና ድንግልና ተመሳሳይ ሐሳብ ሰፍሮ እናገኛለን። በልቡ ድንግል ቅዱስ የሆነውን እናየው ዘንድ ልቦናችንን ንጹሕና ድንግል እናድርገው። በሁሉ ነገር አንድ ሰው የትሕትናን ሥራ ለመስራት ከፈለገ ሰውን ሁሉ እኩል ያፍቅር፣ መልካምንም ያደርግ። እንዲህ ያደረገ እንደሆነ ጌታ ከልቡ ሆኖ ብርሃኑን ያበራለታል፣ ፍጹም የሆነ ማስተዋልንም ይሰጠዋል። ይህንም መብራት አብርቶ ሙሽራውን ለመቀበል ወደ ሰርጉ ቤት ይገባል። ስለዚህም ለሰው ሁሉ መልካምን እናድርግ። እንዲህ በማድረጋችን ልቦናችን ንጹሕ ስለሚሆን ሙሽራውን ልናየው እንችላለን። ነገር ግን አንዱ በአንዱ ላይ ቢታበይ ወይም ወገኑን ቢጠላው ክፉ ሰይጣን ልቦናውን በኃጢአት ያሳውረዋል። ስለዚህም የጨለማው ግርዶሽ የሙሽራውን መምጣትና የቅዱሳኖቹን ክብር ለማየት ከለክለዋል። በመሆኑም በልቡ ድንግልና ቅዱስ የሆነውን ጌታን እንድንመለከተው ልቦናችንን ድንግልና ቅዱስ እናድርገው። ርኩሰታቸውን በእርግዝናቸው ምክንያት መሸሸግ እንደማይቻላቸው ዘማውያን በልቦናቸው ኃጢአትን ጸንሰው ያረገዙም አምስቱ ደናግላንም እንዲሁ ናቸው። በፍርድ ቀን ከሚያስፈራውና ከሚበላው የገሃነመ እሳት ፊት መሸሸግ አይቻላቸውም። በዚያ ወቅት በሥጋቸውም በነፍሳቸውም ዘላለማዊ ፍርድን ይቀበላሉ። ከመቃርስ ድርሳናት የተወሰደ። ድንግል የሆነች ነፍስ በድንግልናዋ ጌታን ጸንሳ እንደምትወልድ ባለ ራእዩ ዮሴፍ በቁርባን ጸሎቱ ላይ እንዲህ ይላል። ጌታ ሆይ፣ ለሰውነት ክፍሎቼ በሆነ በሆዴ ሳይሆን በአእምሮዬ ማኅፀን እቀበልህ ዘንድ ፍቀድ። በዚህም ምክንያት አንተ በድንግል ማርያም ማኅፀን ተጸንሰህ እንደነበርክ እንዲሁ በአእምሮዬ ተጸንሰህ ትወለድ ዘንድ ብሎ መጽሐፉን በዚህ ቦታ ማስታወሱ ተገቢ ነው እያለ በሰፊው የልብ ድንግልናን ቅዱሳን አባቶች በዚህ መልኩ ያቀርቡልናል። ውድ የምክረ ቅዱሳን ቤተሰቦች፣ ስንቶቻችን ይሆን በሥጋ ድንግልናችን መፍረስ ምክንያት የውስጥ ድንግልናችን እንዳጣን አድርገን ራሳችንን የምንሸውድና በከፋውና በሰፋው መንገድ የምንሄድ። ስለዚህ ዋናው ክርስቶስ የሚፈልገው የልብ ድንግልናን መሆኑን እያወቅን ይህንኛውን ንጽሕናና የድንግልና ሕይወት እንመርጥ ዘንድ እግዚአብሔር ልቦናን ይስጠን። የሰማነውን ሁሉ በውስጣችን ያሳድርብን። አሜን።